ተዋሕዶንና ተዋሕዶውያንን ለማጥፋት በሚደረገው እንቅስቃሴ እንደምናየው እንደምንሰማው ነው። ባይደክሙ ጥሩ ነው። ተዋሕዶ በማንም ልኬት የተለካች ስላልሆነች የምትጠፋ እምነት አይደለችም። ብዙዎቻችን ጨካኞች ነን። ከክፋት ጋር ነው የምንጓዘው። የሰው ሕይወት እንኳን እንደሚጠፋ እያወቅን የሰው ሕይወት እንዲጠፋ እንኳን እንዳይጠፋ እንኳን ዋጋ አንከፍልም። ብዙዎች በጥቂት ሰዎች ምክንያት እየተራቡ እያወቅን የሰዎች ረሃብ ሊረበን አልቻለም። ብዙ ሰዎች ቤተክርስቲያን ይመጣሉ። የቤተክርስቲያንን ዓላማ አልተረዱም። ብዙ ሰዎች አውደ ምሕረት ላይ ቆመው ያስተምራሉ። የምናስተምረውን አልተረዳንም። የሚማሩት ደግሞ ምን እንደተሰጠም ትምህርት። እንዴት ሰው ወደ ንጽሕት ርትዕት ወደ ቅድስት ወደ ሆነች እምነት ለመምጣት ምን ያስፈራዋል? ብዙዎች ፈርተው ነው የቀሩት። ለምን አትለኝም? ያለ ሰዓታቸው መክሊታቸውን ስለደበቁ ነው። የስድብ አፍ የምንሰማው ለምን መስሎ ነው? መክሊታቸውን የደበቁ፣ ድቁናን የደበቁ የቀበሩ ሰዎች እኮ ናቸው። ቅስናን የደበቁ የቀበሩ ሰዎች እኮ ናቸው። ምንኩስና ከብዷቸው በቃ በምንኩስና ሕይወት መኖር አቅቷቸው ምንኩስናን የቀበሩ ሰዎች ናቸው። ስድብ ደግሞ ለዚህ መፍትሄ ሊሆን አይችልም። ሁሉም አንድ የሆኑበት፣ የሚጣሉበት፣ የሚለያዩበት የራሳቸው ቱባ ቱባ ትልቅ ትልቅ አጀንዳ አላቸው። ኢየሱስ ክርስቶስን በማጥፋት ግን ተስማምተዋል። ልክ እንደዚህ ዘመን ማለት ነው።
ኦ ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምሕረት ወለተሳ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የቅዱሳን ወዳጆች፣ መላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናንና ምዕመናት በልዑል እግዚአብሔር ፍጹም ሰላም በያላችሁበት ሰዓት አቆጣጠር እንደምንቆያችሁ፣ ዛሬ እንግዲህ መምህራችን ወደ ስቱዲዮ ጋብዘን የምንነጋገርበት ጉዳይ ይኖረናል። ዶርቃ ሚዲያ ነው እንደምትመለከቱት። ሁላችሁም እንድትከታተሉ ግብዣችን ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። Like፣ subscribe እና share እንዲሁም comment በማድረግ ቤተሰብነታችሁን ግለጡልን። አብራችሁን ትቆዩ ዘንድ እየጋበዝን ዛሬ ወደ ተነሳንበት ሀሳብ ከመጓዛችን በፊት መምህራችን ራስዎትን ለተመልካቾቻችን ያስተዋውቁልን።
መጋቢ ሃይማኖት ብርሃኑ ቦጋለ እባላለሁኝ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደብረ ገነት አስኮ ቅዱስ ገብርኤል ካቴድራል የስብከተ ወንጌል ኃላፊ አገልጋይ ነኝ።
መልካም፣ ስለመጡ በጣም ደስ ብሎናል። በጣም ነው የምናመሰግነው። ዛሬ እንግዲህ የምንነጋገርበት ከአጽዋማቱ ውስጥ ካሉ ሳምንታት አንዱ የሰባተኛው የኒቆዲሞስን ዕለት አስመልክተን ይሆናልና ስለ ኒቆዲሞስ ስናነሳ እንግዲህ ብዙ የምናነሳቸው ሀሳቦች ይኖራሉ። መምህራችን ግን ለመነሻ ያህል ኒቆዲሞስ ማን ነው?
ይትባረክ እግዚአብሔር አምላከ አበዊነ ወአምላከ ቅዱሳን ለዘአብጽሐነ እስከ ዛቲ ሰዓት። ኒቆዲሞስ በመጽሐፍ ቅዱስ ክፍል ከአራቱ ወንጌላውያን ዮሐንስ ወንጌል ላይ ብቻ የሚገኝ፣ ነገር ግን በዚህ በዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ ወሀሎ አሐዱ ብእሲ እምፈሪሳውያን ዘስሙ ኒቆዲሞስ ተብሎ እንደተጻፈው ከፈሪሳውያን ወገን የሚሆን አንድ ሰው ነበረ ተብሎ ከብዙ ፈሪሳውያን መካከል፣ ከብዙ አይሁድ መካከል፣ ከብዙ አዋቂዎች መካከል ግን መጽሐፍ ወንጌላዊ ቅዱስ ዮሐንስ አንድ ሰው ብሎ አትኩሮት ሰጥቶ የተናገረለት፣ በመጽሐፍ ቅዱስ ወይም በሐዲስ ኪዳን አገልግሎት ካሉት ወሳኝ አገልግሎቶች መካከል አንደኛውን በተለይ ምስጢረ ጥምቀትን በሰፊው እንድንማር ምክንያት የሆነን፣ ከእውቀት እውቀትን የሚያውቅ አዋቂ፣ ከሀብት ባለጸጋ የሆነ፣ ከስልጣን ደግሞ ቱባ ባለስልጣን፣ ከፈሪሳውያን ወገን ሮማውያን ዓለምን በሚገዙበት፣ በተለይ እስራኤል ደግሞ በሮማውያን ተከባ በቅኝ ግዛት እስከሚመስል ድረስ ሮማውያን ነበረ የሚያስተዳድሩት፣ ባለስልጣን የሚሾሙት። ምሁርነቱን አውቀው ስልጣን የሰጡት ታላቅ ሰው ነው ኒቆዲሞስ።
በአንድምታ ወንጌልም ላይ ሊቆሙ ይላል ወይም ደግሞ
ሊቆሙ ለአይሁድ፣ መልአኮሙ ለአይሁድ፣ ሊቆሙ ለአይሁድ።
ሌላው ይህ ሳምንት እንግዲህ ካሉት ሳምንታት መካከል ለየት ተብሎ በኒቆዲሞስ የተሰየመው ዋና ምክንያት ወይም ደግሞ ምንድን ነው? አሁን ብዙ ሳምንታቶች አሉት። ከነዚህ እያንዳንዱ ሳምንታት ቅዱስ ያሬድ እንዳሰፈራቸው በርዕስ በርዕስ ዜማ ተደርሶላቸው ወንጌል እየተሰበከ ስለነሱ ርዕስና አጀንዳ ሆነው ይነሳሉ እና ኒቆዲሞስ የተነሳበት ወይም ስያሜ የተሰጠበት ዋናው አመክንዮ ምንድን ነው?
አዎ፣ በመጽሐፍ ተጽፎ እንደምናገኘው ኒቆዲሞስ ሰባተኛው ሳምንት ኒቆዲሞስ ነው። ዘመኑ የ information ዘመን ወይንም short and brief ተደርጎ ነው ሰው የሚያዳምጠውና አጠር አድርጎ ለመናገር ወይንም ለእውቀት እንዲመች፣ ለትምህርት እንዲመች ሚስጥረ ጥምቀትን የመዳን መንገድ ከሆኑት አንዱ ማመን ነው። ቀጥሎ መጠመቅ ነው። ሚስጥረ ጥምቀት ደግሞ ወሳኝ ነው። ያመነ የተጠመቀ ይድናል ነው። በቃ ይሄ የተዘጋ ፋይል ነው። በዚህ የሚስጥረ ጥምቀት ላይ ስር ነቀል ትምህርት፣ ዋናውን ትምህርት፣ የድነታችን መንገድ የሆነ ዋናውን ትምህርት የተማርንበት ክፍል ስለሆነ ቅዱስ ያሬድ እነዚህ ሰባቱ ሰንበታት ሲሰይም የኒቆዲሞስን ሐሳብ ወይንም የኒቆዲሞስን እውነት ወይንም ኢየሱስ ክርስቶስ ለኒቆዲሞስ የሰጠው እውነት ከባድ ስለሆነ በኒቆዲሞስ ስም ተሰይሟል። ስለዚህ ሚስጥረ ጥምቀት በሰፊው የተብራራበት፣ ስጋዊ ሐሳብ እዚህ ምድር ላይ የወደቀበት፣ ትዕቢት የወደቀበት፣ ኒቆዲሞስ ኢየሱስ ክርስቶስ ጋር በመሄዱ የትምህርቶች ሁሉ ትምህርት የተሰጠበት፣ ቅድም ልገልጽልህ እንደሞከርኩት ምንድን ነው የሆነው? በአራቱ ወንጌላውያን አልጻፉትም። ኒቆዲሞስ የምታገኘው አራት ቦታ ነው ታሪኩ የተጻፈው። አራቱም ቦታዎች የተጻፉት የዮሐንስ ወንጌል ላይ ነው። ስለዚህ ኒቆዲሞስ የጠየቀው ጥያቄ የኢየሱስ ክርስቶስ እስኪመጣ ድረስ ለሚመጡ ክርስቲያኖች መልስ ስለሆነ የኛው ሳምንት ለኒቆዲሞስ ተሰይሟል። ቅዱስ ያሬድ ሰይሞለታል። ምክንያቱም ሌላኛው ምክንያት ደግሞ ኒቆዲሞስ ማለት ራሱ ኒቆዲሞስ ማለት ታጋይ ወይንም ብርቱ፣ የሮም ቋንቋ ሮማዊ ስም ነው። የሮም ትርጉም ነው ያለው። ይሄ ሲተረጎም ወደኛ ቋንቋ አሸናፊ ማለት ነው። ምንድን ነው ያሸነፈው? በኋላ ላይ በሰፊው እንመጣበታለን። ትዕቢትን አሸንፏል ኒቆዲሞስ። አውቃለሁ ባይነትን አሸንፏል ኒቆዲሞስ። ኒቆዲሞስ የተማርኩ ነኝ ብሎ ራሱን የዘጋ አይደለም። ባለስልጣን ነኝ ብሎ ራሱን አልዘጋም። ስለዚህ እነዚህን ሁሉ የዚህ ምድር ፈተናዎችን አሸንፎ ስለሄደ ለኒቆዲሞስ ይሄ ሳምንት እንደተሰየመ ቤተክርስቲያን ታስተምረናለች።
ስሙና ግብሩ የተመጣጠነለት ሰው ነው
ሆኖለታል።
በጣም ደስ ይላል። መልካም። እንግዲህ ኒቆዲሞስ አንድ ለየት የሚያደርገው ከመጽሐፍ ቅዱስም ታሪክ እንደምንረዳው በጨለማ ሄዶ የሚማር ተማሪ ነው እና ለምን ነበር ያንን ጨለማ ታግሶ ያው በብርሃን ወይም ፀሐይ ባለችበት ጊዜ ሳይሄድ ጨለማውን ተገን አድርጎ ይሄድ የነበረ ለምንድን ነው?
ይሄ የኒቆዲሞስ በጨለማ የመሄዱ ምስጢር በእውነት እኛ ከልጅነታችን ሁላ ስንሰማው የሚያስደስተን ነባራዊ ወይንም የነበረ ትምህርት አለ። የጨለማ ወይንም የምሽት አይምሮ የተከተተ ነው። ክት ሀሳብ ስለሚኖር ለዛ ነው። ግን እሱ አይደለም። እኔ በጣም የሚገርመኝ የኒቆዲሞስ በጨለማ መሄድ self defense ነው። አንደኛ መልአኮሙ ለአይሁድ ነው፣ አለቃ ነው። አለቃ ሆኖ ደግሞ ካልተማረ አደጋ ነው። ሊቆሙ ለአይሁድ ይለዋል። እንደገና ደግሞ ምሁር ነው። የሚመራው ሕዝብ አልተማረም ብሎ ይተቸዋል። ያው መታውቀው ነው የሰው ጠባይ። ተምረህም ብትገኝ እውቀት ውስን ነው ትባላለህ። ሳትማርም ብትገኝ አልተማረም ትባላለህ። የአይሁድ ወግ ደግሞ በጣም ከባድ ስለሆነ ያንን ለራሱ self defense እንዴ ኢየሱስ ጋር ሄዶ ይማራል እንዴ? ይሄ እኮ ኢየሱስ እኮ ነቢይ ነው። ይሄ እኮ ኒቆዲሞስ ደግሞ የኛ አለቃ ነው፣ ቱባ ባለስልጣን ነው፣ ምሁር ነው። በጣም እነሱ በተግባር ሳይሆን የሚያምኑት እውቀት በሚባለው ነው የሚያምኑት። በእውቀት ተሸፍነው ነው ወንጀል የሚሰሩት፣ ኃጢአት የሚሰሩት። ሶስተኛውና ትልቁ ጉዳይ ደግሞ እኔ ግርም የሚለኝ አሁን ይሄ ሚስጥር የሚገባን የአይሁድን መከራ ስናስብ ነው። አይሁድ በጣም ጽንፈኞች ናቸው። ኢየሱስ ክርስቶስ ጋር ላለመሄድ agreement አላቸው። ኢየሱስ ክርስቶስን በነቢይነት፣ በአምላክነት፣ በአዳኝነት ላለመቀበል በሸንጓቸው በካቢኔያቸው ዘግተዋል። ሲሄድ ቢገኝ ነው አሁን ሲሄድ ቢገኝ ከስልጣኑ ሊነሳ ነው። ከስልጣኑ እንዳይነሳ ኢየሱስ ክርስቶስን ለማግኘት ማታን ነው የመረጠው። ማታን ነው የመረጠው። ሌሎች ደግሞ ይላሉ ቀና ሰዎች ምን ብለው ይተረጉሙለታል? ቀን ቀን ስራ ብዙ ስለሆነ እውቀቱ የሚያውቀውን እውቀት ለወገኑ የሚጠቅም በልበ ቅንነት የሚያገለግል ሰው ስለሆነ ጊዜ ስለሌለው ያንን ጊዜውን አብቃቅቶ ይቀጥላሉ። ደግሞ እነዚህ ሰዎች አሁንም ኢየሱስ ክርስቶስ የአምስት ገበያ ሕዝብ ነው የሚከተለው። ፈታኞች ይከተሉታል፣ የሚያምኑ ይከተሉታል። በነዛ ሁሉ ሰዓት ላይ ኢየሱስ ክርስቶስን ለማግኘት ለብቻዬ እንዴት እችላለሁ ብሎ ይጨነቅ ስለነበረ፣ ግን ኢየሱስ ክርስቶስን ማግኘት የሕይወቱ ጥያቄ የነበረ ሰው ስለነበረ በማታ ሄዷል። ማታ አልበገረውም። ብርቱ ሰው ነው፣ ጨለማ አልበገረውም ይላሉ ደግሞ የአንድምታ ሊቃውንት። እውነትን ለማግኘት ተራራ አይገድብህም። እውነትን ለማግኘት ማጣት አይገድብህም። እውነትን ለማግኘት፣ እውነትን ለመፈለግ፣ ለመዳን ተራራ ባህር ማቋረጥ ግዴታ ነው። ጨለማ ምንም ማለት አይደለም ይላሉ። አሁንም ሲራቀቁ የብርሃን ጌታ መሆኑን ኒቆዲሞስ አምኗል። ማመኑን ለሌሎች ስላልተናገረ የብርሃን ጌታ መሆኑን ስላወቀ በእሱ ዘንድ እንደማይጨልምበት ተረድቶ ነው የሄደው ይለዋል። ከዚህ አንጻር በሌሊት በጨለማ ለመሄድ
አዎ፣ እጅግ ድንቅ ነው። አሁን ብዙ ሰዎች በብዙ ነገር ይታጠራሉ። አሁን ስልጣን፣ ገንዘብ፣ ሀብት፣ ዝና ክርስቶስን እንዳያገኙ ሽፋን የሚሆንባቸው ሰዎች አሉና ኒቆዲሞስም ይሄንን ጥሶ በመሄዱ እንግዲህ ልዩ ሰው ነው። ለዛ ነው በመጽሐፍ ቅዱስም የተጠቀሰውና እጅግ የሚደንቅ ሀሳብ ነው። ሌላው አሁን ቅድም መግቢያችን ላይም እንዳነሳ ነው ለኒቆዲሞስ የተገለጸ ሚስጥር አለ፣ ሰማያዊ ሚስጥር፣ የመዳን ሚስጥር። ቅድስት ቤተክርስቲያንም ከምትፈጽማቸው ሚስጥራተ ቤተክርስቲያን አንዱ መግቢያ የሚስጥራት ወይም የሌሎች ሚስጥራት ለመካፈል መግቢያ የሆነ ሚስጥር አለ። ለኒቆዲሞስ ነው የተገለጠው ይሄ ሚስጥር እና እንደው አሁን ኒቆዲሞስ ለመረዳት በጣም ከብዶት ነበረ። ከጌታ ጋር ባደረገው ንግግርም ላይ የምናስተውለው እሱ ነው። እንዴት ሰው ከሸመገለ በኋላ እያለ የሚከራከረው ነበርና የዋህም የየዋህነትም ጥያቄ ይመስላል። አንዳንዴ ደግሞ እንደው ከፍልስፍናዊም ወይም ይሄ ሳይንስን ምርኩዝ በማድረግ የክርስቶስን ሀሳብ ላለመቀበል የታገለበት መንገድ አለና እስቲ እሱን እንዴት
ወደ ዋናው እንግዲህ ሀሳብ እየገባን ነው መሰለኝ፣ የተንደረደረን ነው። ወደዛ ከመግባታችን በፊት የኒቆዲሞስ ወደ ጌታ የሚሄድ ጉዳይ የትንቢትም ፍጻሜ ጉዳይ ነው። መዝሙረኛ ዳዊት ሐወስከኒ ሌሊተ ወፈተንኮ ለልብየ አመከርከኒ ወኢተረክበ አመፃ በላዕሌየ ይልና ከመ ኢይንብብ አፉየ ግብረ እጓለ እመሕያው፣ በሌሊት መጣህ መረመርከኝ፣ አየኸኝ፣ ዳሰስከኝ፣ ልቤን ስትመረምረኝ አለ ቅዱስ ዳዊት፣ በሌሊት በተኛሁበት መጥተህ ስትመረምረኝ እኔ ልብ ውስጥ ምንም ክደት አልተገኘም፣ ምንም ስህተት አልተገኘም ካለ በኋላ ምንድን ነው የሚለው? ስልጣን ይዤ ንጉሥ ሆኜ ብዙ ተቃዋሚዎች ብዙ ደጋፊዎች እያሉኝ በእኔ ላይ ግን አንተ ጋር አምላኬ ጋር ግን አመፅ አላገኘህብኝም። ሌሊት መጥተህ ስትፈትነኝ፣ በተኛሁበት ስትበረብረኝ፣ በሌሊት ስትጎበኘኝ ትዕቢት አላገኘህብኝም፣ ኑፋቄ አላገኘህብኝም፣ ስስት አላገኘህብኝም። በተለይ ደግሞ ቅዱስ ዳዊት እንደምናውቀው ከንስሐ በኋላ የ perfection ሕይወት ላይ የኖረ ነው። ክህነትም ሁላ አለው ቅዱስ ዳዊት እና ይህን ካለ በኋላ ምን ይላል መሰለ? አንተ የእውነት ጌታ እኔ ጋር ከመጣህ እኔን ካየኸኝ በኋላ ከመ ኢይንብብ አፉየ ግብረ እጓለ እመሕያው፣ ከዚህ በኋላ ምድራዊ ነገር ማውራት አልፈልግም። አንደበቴ ስለሚያልፈው ነገር ማውራት አይፈልግም። አንደበቴ አይምሮዬ በጊዜያዊ ጉዳይ ወደዱኝ ጠሉኝ የስጋዊ ፈቃዴን በማሳደድ ዘመኔን አልጨርስም። አፌ በፍጹም ያንተን ስራ እንጂ በተሰጠ ያስደንቀኛል። ከመ ኢይንብብ አፉየ ግብረ እጓለ እመሕያው፣ ይህ ዛሬ ሰጥተኸው ዛሬ አሞግሰው ነገ ለሚወድቀው፣ ዛሬ ጥሩ ነው ብለኸው ነገ ለሚቆሽሸው፣ ለዚህ ስጋዊ ሰው ለሚባለው ስጋዊ ጠባይ አንደበቴ አይናገርም ብሎ ቅዱስ ዳዊት ራሱ ቃል የገባበትን ሀሳብ በማንሳት ኒቆዲሞስ በሌሊት የሄደው የዳዊትን ትንቢት ለመፈጸም ነው። እንዳናልፈው ብዬ ነው። ይሄ መጽሐፉ ለዚህ ነው ዲያቆኑ ወንጌሉ ከመሰበኩ ከመነበቡ በፊት ሐወስከኒ ሌሊተ ወፈተንኮ በለልብየ አመከርከኒ እያለ ምስባኩን ሰብኮ ነው ለካህኑ የሚያሳልፈው። ወደ ዋናው ሀሳብ እንግባ። ወደ አንተ ጥያቄ ስንገባ ምንድን ነው አጽንኦት ልንሰጠው የሚገባው ነገር ከፈሪሳውያን ወገን ኒቆዲሞስ የሚባል አንድ ሰው ነበረ።
አንድ ሰው ነበረ። ይሄ አንድ ሰው ነበረ ለምንድን ነው አጉልቶ ሰው ነበረ ብቻ ለምን አላለውም? ለምን ቁጥር ሰጠው ተብሎ ሲጠየቅ አሁን ወደ ጠየቀኝ ሚስጥር ነው የሚያመጣው። በቃ ለዚህ ምድር ለክርስቲያኖች የሚሆን አሻሚ ያልሆነ አዲስ ኪዳን የተመሰረተበት አንደኛው pillar ጥምቀት ነው። ምሰሷችን ሚስጥረ ጥምቀት አይደለም? ሚስጥረ ስላሴ፣ ሚስጥረ ስጋዌ፣ ሚስጥረ ጥምቀት እያለ ነው የሚቀጥለው አይደል? ሚስጥረ ቁርባን፣ ሚስጥረ ትንሣኤ ሙታን እያለ ነው የሚሄደው። አምስቱ እነዚህ አዕማደ ሚስጥራት የሚባሉት ናቸው። ወደ ሚስጥራተ ቤተክርስቲያን የሚወስዱን፣ በሃይማኖት የሚያቆሙን እነዚህ። አሁን ሰው ሰልችቷል፣ ሰው ሰልችቷል፣ አገልጋዩ ሰልችቷል። ሰምተህ ታውቃለህ? አሁን አዕማደ ሚስጥራትን በትምህርት ቤት በኮርስ ገብተህ ትሰጥሃል። አውደ ምሕረት ላይ ሰምተህ ታውቃለህ? የሆነ የ motivation ያለው ትምህርት ብቻ ነው እየተሰጠ ያለው፣ የዕለቱን በዓል ነው። ለዚህ ነው እኮ ጠንካራ ትውልድ አምስቱ ሚስጥራትን ስላልተማረ እኮ ነው ሲጠየቅም መልስ የማይሰጠው። እኛስ መሀል እኛስ ብንሆን ይሄ እንደ አሸዋ የተበተነ ሰባኪ፣ ይሄ እንደ አሸዋ የበዛ ዘማሪ፣ ይሄ በየ department ኡ በየቦታው በኦርቶዶክስ ተዋሕዶ ቤተክርስቲያን ስም የሚያገለግለው ጠቅላላ ስለ ሚስጥራት ሲጠየቅ ስንት percent ኡ ያልፋል ብለን ብንጠይቅ፣ አሁን እኔ የሆነ እውነት ተናግሬ እኔ ላይ ጠላት ላፍራ ግድ የለኝም። ብንማር ምን ችግር አለ? ያው ሚስጥር ተብሎ እንደማንደርስበት ታውቋል። ግን እውቀት ይሆናል። እውቀት ደግሞ ወደ ጥበብ ነው የሚያደርሰው። እና ከሚስጥራት ልዩ ትምህርት ነው ኒቆዲሞስ የሰጠን ያመጣልን። ምንድን ነው? የኒቆዲሞስን ያገኘነውን ሚስጥር ወይንም ጥቅም ከመናገራችን በፊት ኒቆዲሞስ በሌሊት ተጓዘ ነው፣ ሄደ ነው። አትኩሮት ጊዜ ማን ነው ሰዓት ተሰጥቶት አንድ ሰው ተብሎ ተነግሮለታል። አንድ ሰው ተብሎ ከፈሪሳውያን ሊቆሙ ለአይሁድ መምህር አለቃ ተብሎ እንደዚህ የተጻፈለት ምክንያቱ እሱ አለቃ ምሁር ስለሆነ አይደለም። እታች ሄዶ የሰራው ስራ ነው። ከክርስቶስ ጋር ሄዶ ያደረገውን እስቲ አስበው። ዝም ብለህ አለቃ ተብለህ ሀብታም ተብለህ ምሁር ተብለህ እንደገና ልትማር ትሄዳለህ። ማን ነው የሚያደርግ? ስለዚህ ምን አለው መጽሐፉ? አንድ ሰው አለ አለው። ብዙ ሰዎች ነበሩ የሚያምር ልብስ የለበሱ፣ የሚናገሩ፣ የሚያስተምሩ፣ የሙሴን ሕግ ጠንቅቀው ከዘረጉ የማያጥፉ፣ ከቆሙ የማይቀመጡ፣ በር ከከፈቱ አርብ ከሰዓት በር ከፍተው የማይዘጉ እነሱ ሁላ ነበሩ። በአይሁድ ሸንጎ ከፈሪሳውያን ወገን፣ ከሰዱቃውያን ወገን፣ ከአይሁድ ወገን፣ ከጸሐፍት ወገን አሉ እኮ። ግን መጽሐፍ ምን አደረገው? ከሚስጥሩ ስፋት የተነሳ አንድ ሰው ነበረ። እኛ አንድ ሰው አጥተን አይደለም ይኸው የምንበዛበዘው። አንድ ሰው ጠፍቶ አይደለም ይሄው ይህ የሚያክል እውነት ተሸክመን ወደ እውነት የሚሄደው ሕዝብን ዳር ላይ ያቆም ነው። ስለዚህ አንድ ሰው መገኘቱ በምድር ላይም በቂ ነው። ብዙ ምሁራን ኖረው እንደ ኒቆዲሞስ ችግር አልፈቱልንም። ብዙ አዋቂዎች ኖረው የዚህ ውስብስብ ዓለም እንደዚህ ሰው ከእንስሳ አንሶ ሰው ከዶሮ ደም ያነሰ ዋጋ እስኪኖረው ድረስ ዓለም በኃጢአት የወደቀው አንድ ሰው ጠፍቶ እኮ ነው። ስለዚህ ኒቆዲሞስ አንድ ሰው የተባለው ከሚስጥሩ ግዝፈት የተነሳ ነው። ስለዚህ ሄደ። በዚህ አጋጣሚ ማለት ነው ሲሄድ ኢየሱስ ክርስቶስን አላጣውም። እኔ ደስ የሚለኝ part ይሄ ነው። ከምሽቱ 3 ሰዓት ያለ ሰዓቱ ሄዶ አላጣውም። የቺ ሸለቆ ውስጥ ነው ኢየሱስ ክርስቶስ፣ ኔዋሮን ሸለቆ ትባላለች። እዛ ደብረ ዘይት ማታ ነው፣ ዋሻ ነው፣ ጫካ ነው። ግን ሲሄድ ና አለው እና አንዳንዴ ስላልሄድን እንጂ እግዚአብሔር የሚርቅ አምላክ አይደለም። በፈለግነው ሰዓት ከፈለግነው ነገር ላይ ተነስተን ስንሄድ እናገኘዋለን። የሚገኝ አምላክ ነው። ቅርብ አምላክ ነው። የኛ ስልጣን፣ የኛ ገንዘብ፣ የኛ ኃጢአት የሚገድበው አምላክ ለሚፈልጉት ሰዎች የሚገኝ አምላክ ነው እንጂ በ3 ሰዓት መሄድ አይችልም ነበር። ለምን ነው የሚሄደው እንዴ? አንደኛ ጨለማ ነው። ሁለተኛም ኢየሱስ ክርስቶስ አይሁድ፣ ፈሪሳውያን፣ ጸሐፍት እንደዛ ጠልተውት ያሳድዱታል። ግን በቃ ና አለው ነው። ምክንያት አንፍጠር፣ ካለንበት እንነሳና እንሂድ ወደሱ። ቅድም አንተ እንደነገርከን ስልጣን የያዛቸው ሰዎች እግዚአብሔርን ያላገኙ፣ ስልጣን ይዘው እግዚአብሔርን አላገኙም። ገንዘብ ያልያዛቸው ሰዎች ገንዘብ አግኝተው እግዚአብሔርን አላገኙም።
ጉልበት፣ ዝና እንደዚህ በዚህ ኃላፊ ምድር ላይ ከፍ ያሉ ሰዎች ግን እግዚአብሔርን ያላገኙ ሰዎች እንደ ኒቆዲሞስ ከመጡ ያገኙታል ነው። በምን ጉዳይ ነው እንዴት ላገኘው እችላለሁ በማለት አይደለም የሚገኘው። የሚቆርጥ ልብ ካለን ይገኛል። ስለዚህ ያገኘው ኒቆዲሞስ ይዞት የሄደው ጥያቄ አንድ ጥያቄ ነው። ጌታ ሆይ ነው ያለው። ጌታ ሆይ ይህ አንተ የምታደርጋቸው ምልክቶች ያስደንቁ ነበረ። በግንባር ላይ ዓይን መፍጠር፣ የወደቀን ሰው ማንሳት፣ እንዴት መሰለ መምህር፣ ምን መሰለ፣ scope ኣችንን እናስፋ፣ አመለካከታችንን ውስጡ አለን እንጂ ገና አልደረስንበትም። እውቀቱን የምንሰብከው የምንማረው አግኝተናል እንጂ ገና አልደረስንበትም። ጥበቡ ላይ እውቀቱ ላይ ጥጉ አይታወቅም። በማንም ቁመት የተለካ እምነት የለንም። በማንም እውቀት የተሰፈረው ሚስጥር የለም። በቃ ከእውቀትን እንኳን ቢሆን ከፍለን እናውቃለን ነው የሚሉት። እና ምንድነው ኒቆዲሞስ ይዞ የሄደው ቅድም አንተ ተናግረዋል። የፍልስፍናን ከሮማውያን ጋር የግሪኮችም ሽውታ ስላለበት ከእውቀት ጋርም ከመማር ጋርም የሚገኙ ውስብስብ ነገሮች ስላሉ ገርሞታል። እግር የሌለው እግር ሲያገኝ፣ ከ85 ዓመት በታች በላይ የሆነች አሮጊት ምትንላት ስም የሰጠናት ደቃቃ ሴት በእጆቹ መለኮታዊ እጆቹ ዳሶ ቀና ሲያረጋት፣ ከእናቱ ማህፀን ልሙጥ ጣውላ የመሰለው ልጅ በብርሃን ሲያጥለቀልቀው ኒቆዲሞስ ይህን ሰምቶ ቤቱ ሊተኛ አልቻለም ነው። እውቀቱ አልተጫነውም፣ ገንዘቡ አልተጫነውም፣ ስልጣኑ አልተጫነውም። ኒቆዲሞስ አይሆንም፣ የሰማሁትና ያየሁት የሰማሁትና የተረዳሁት ነገር ከባለቤቱ ሄጄ ማየት አለብኝ፣ ይሄን እድል መጠቀም አለብኝ ነው።
የእጁ ታምራት የሚያደርገው ሁሉ በፍልስፍናው ወይም በእውቀቱ ሊመዝነው አልቻለም።
አልቻለም፣ ከአቅሙ በላይ ነው። ስለዚህ ከጥላቻ ይልቅ አይሁድ ጥላቻ አንስተዋል። ታውቃለህ፣ ካቢኔያቸው ኢየሱስ የሚባል ስም እንዳይጠራ ሲሆን በሰፈራችን እንዳያልፍ እንደውም እንዴት እንዲያጠፉት ተመካክረዋል። በኋላ እንመጣበታለን። አሁን ኒቆዲሞስ ካየውም ታምራት ብቻ አይደለም፣ why not ለምንድን ነው ኢየሱስ ሊወደድ ሲገባው የተጠላው ነው። ኒቆዲሞስን ሸንጎ ተቀመጡ። አምስት ሰባት ካቢኔ አምስት ሸንጎ ናቸው የአይሁድ ካቢኔ። ያ ሁሉም አንድ የሆኑበት የሚጣሉበት የሚለያዩበት የራሳቸው ቱባ ቱባ ትልቅ ትልቅ አጀንዳ አላቸው። ኢየሱስ ክርስቶስን በማጥፋት ግን ተስማምተዋል። ልክ እንደዚህ ዘመን ማለት ነው። ብዙዎች ተዋህዶን ለማጥፋት እንደተስማሙ በራሳቸው የራሳቸው እውቀት የላቸው፣ የራሳቸው dogmatic issue የላቸው፣ canonical issue የላቸው፣ creed የላቸው፣ ምንም የሌላቸው ግን ተዋህዶንና ተዋህዶውያንን ለማጥፋት በሚደረገው እንቅስቃሴ እንደምናየው እንደምንሰማው ነው። ባይደክሙ ጥሩ ነው። ተዋህዶ በማንም ልኬት የተለካች ስላልሆነች የምትጠፋ እምነት አይደለችም። ይሄ በዚሁ እግረ መንገዴ ነው። ኢየሱስ ክርስቶስ የሚጠፋ ሰው ስጋዊ ሰው መስሏቸዋል። ስለዚህ በዚህ ጉዳይ ተባብረዋል። ብዙዎቻችን ማጥፋት በማንችለው ነገር ላይ ዋጋችን፣ ገንዘባችን እናወጣለን፣ እውቀታችን እናወጣለን፣ አፋችንን እናቆሽሻለን፣ አይምሯችን እናቆሽሻለን። የብዙዎቻችን ሕይወት በክፋት የተሞላ ነው። ከዚህ ውስጥ መውጣት ግዴታ ነው። በተለይ አማኝ የሆነ ሰው ሊቅ ይሆናል፣ ደቂቅ ይሆናል። በጸሎት ያላጠፋውን ጊዜ በአድማ ሊያጠፋ አይገባም። በምግባር በበጎ በትሩፋት ገዳም በመሄድ confess በማድረግ ንስሐ በመግባት ስጋ ወደሙ በመቀበል ያልጨረሰውን እድሜውን በኃጢአት ልንጨርሰው አይገባም። ኒቆዲሞስ ረፍት አልሰጠውም። አንደኛ የአይሁድ ካቢኔ ለምን ኢየሱስን ጠሉት የሚል ጥያቄ አለው። ከምንጩ መረዳት ይፈልጋል። ሁለተኛ ደግሞ የእሱ እውቀትም በቃ ከክርስቶስ ጋር ሊገናኝ አልቻለም። አዲስ ኪዳን እንደዚህ ከባድ ናት። ስለዚህ ኒቆዲሞስ ወደ ኢየሱስ ክርስቶስ ሄዶ መምህር ሆይ እግዚአብሔር ከእሱ ጋር ከሆነ በቀር አንተ የምታደርገው እነዚህ ከሆነ ከእርሱ ጋር ከሆነ በቀር አንተ የምታደርገው እነዚህን ምልክቶች ሊያደርግ የሚችል የለምና ይልና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። አሁን ከዚህ የምንረዳው ኒቆዲሞስ የብዙሃንን ጥያቄ ነው ይዞ የሄደው። የሄደው ብቻውን ነው። ጥያቄው ግን የማን ነው? የብዙሃን ነው።
እኛ እያለ ነው የሚያቀርበው።
አዎ፣ እዛ ካቢኔዎቹ ይዘዋላ። አሁን ቅድም ነግሬሃለሁ፣ አመለካከታችንን እናስፋ። ብሉይ መጽሐፍ ቅዱስ ሲጠና ወይንም የእግዚአብሔርን ሀሳብ ስንማር የሆነች ነገር ይዘን አይደለም የምንሄደው። አይተኸዋል። ኒቆዲሞስ ምሁር ነው፣ አዋቂ ነው። ግን ይሄ ከእውቀት በላይ ነው። ክርስቶስን በስጋ መረዳት ከእውቀት በላይ ነው። ስጋዊ ሐሳብ ደግሞ ክርስቶስን በስጋዊ ሐሳብ መረዳት አይቻልም። ስለዚህ ምንድነው መሰለህ እኔ ከዚህ የተረዳሁት ኒቆዲሞስ ይዞ ሄደው የብዙሃንን ጥያቄ ነው። ከዛ ለጥያቄው መልስ ይዞ መሄድ ፈልጓል። እዛ ወይ ከነሱ ጋር ሊተባበር ፈልጓል፣ ካልሆነ ደግሞ የክርስቶስን ማንነት ሊረዳ ፈልጓል። Plus ሲጨመር ደግሞ ኒቆዲሞስ ኢየሱስ ክርስቶስን የተረዳው ድሮም አይሁድም የተረዱት እንደ ነቢይ ነው፣ እንደ አምላክ አልደረ በቃ ምንም አንውሰደው፣ ወደዛም ወደዚህም አንውሰደው፣ እንደ አምላክነቱ አልተረዱትም። እነሱ ነፃ የሚያወጣቸው እንደሚመጣ አውቀዋል፣ የነቢያትን ትንቢት አውቀዋል። ግን ጦር መሪ ነው የፈለጉት፣ ጀነራል ነው የፈለጉት፣ የታጠቀ ጥይት የሚተኩስ አሲድ የሚረጭ ቦምብ የሚያፈነዳ ነው። መቶ አለቃ ጀነራል ነው የሚጠብቁት፣ የስጋ አዳኝ ነው የሚጠብቁት እነሱ። ይሄ የነፍስ መድኃኒት ነው፣ የስጋም የነፍስ መድኃኒት ነው። ይህን የስጋና የነፍስ መድኃኒት ደግሞ እነሱ አይደሉም፣ ሰይጣን ባላወቀው ረቂቅ መንገድ ነው የመጣው። ቀደሰ ማኅደሮ ልዑል እግዚአብሔር ውስተ ማእከላ። መጀመሪያ ልዑል ማደሪያውን ቀድሶ ነው የመጣው። እነሱ በፈለጉበት ስላልመጣ የኒቆዲሞስ እውቀት ምንድን ነበረች? ነቢይ ነው የሚል ነው። ካልሆነ ደግሞ እግዚአብሔር ከእሱ ጋር ከሆነ like እነ ኤልያስ ሰማይ እንደለጎሙ፣ እነ ሙሴ ባህር እንደከፈሉ፣ እነ ኤልሳ ሙት እንዳስነሱ አይነት መረዳት ነበረው። እውቀት ማለት ይሄ ነው። አላውቅም ብለህ መሄድ ማለት ጥቅሙ ይሄ ነው። አይ አለዋ የትህትና አባት፣ የእውቀት አባት፣ የፍቅር አባት፣ በእምነት ለሚጠጉለት በእምነት ወደሱ ለሚቀርቡ የሚያሳውቅ ብቻ የሚያነጻ ጌታ ነው ኢየሱስ ክርስቶስ። የሚያነጻ ይህ ሲደግፍህ የማይታይ አምላክ ነው። ሲያድንህ ምኑን ነው የምታውቀው? ስትድን እንጂ የምታውቀው ሲያድንህ አታውቅም እኮ። ሲጎበኝህ ስትባረክ ነው እንጂ የምታውቀው የት ጋር መቼ እንደባረከ ሁላ አታውቅም። እና ሰዎች ኢየሱስ ክርስቶስን ቀለል አድርገው ስላገኙት ቀለል አድርገው እንደሚተረጉሙት አይደለም። እና ኒቆዲሞስን አጭር ጥያቄ ሲጠይቀው ወይንም ይሄ የነቢይነትን ጥያቄ የታምራትን ጥያቄ እዚህ ምድር ላይ miracle የሆኑ ነገሮች ሲጠይቀው የህይወት መልስ ሰጠው። ለእኔም ለአንተም ለሁላችንም እንደሚያደርግልን ኢየሱስ ክርስቶስ የህይወት መልስ ነው። የሚበላ ብቻ መልስ አይደለም። የሚለበስ የልብስ ብቻ መልስ አይደለም። ኢየሱስ ክርስቶስ የሚቆጠር የረብጣ ገንዘብ ጥያቄ መልስ አይደለም። ኢየሱስ ክርስቶስ የነፍስም የስጋ መልስ ነው፣ መድኃኒት ነው። ስለዚህ ወደ መልሱ መጣለት። እንዲህ አይነቱን ሐሳብ ይዘህ ከመጣህ ያንተ ሐሳብ ነው። እኔ ግን በዚህኛው ጉዳይ አይደለም አንተን ማስተናግድህ ይለውና ምንድን ነው ያለው? እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም። አይሁድ ጸሐፍት ፈሪሳውያን ስለሚያመጡት ጥያቄ ሲጠይቀው፣ ስለ ምድራዊ ነገር ሲጠይቀው ስለ ሰላም ስለ ዘላለማዊ ሕይወት መለሰለት። ስለዚህ ያንተ እውቀት፣ ያንተ ጥያቄ፣ ያንተ መማር፣ ያንተ ፍልስፍና አንተ እየተመለከትክበት ልትረዳ የመጣኸው መንገድ ሳይሆን የሚያድነው ከዳግመኛ መወለድ ነው አለው። አሁን የትምህርቱ ርዕስ ተቀየረ፣ የትምህርቱ ሐሳብ ተቀየረ፣ የትምህርቱ ዓላማ ተቀየረ። ብዙ ሰዎች ቤተክርስቲያን ይመጣሉ፣ የቤተክርስቲያንን ዓላማ አልተረዱም። ብዙ ሰዎች አውደ ምሕረት ላይ ቆመው ያስተምራሉ፣ የምናስተምረውን አልተረዳንም። የሚማሩት ደግሞ ምን እንደተሰጠም ትምህርቱ። ለዚህ ነው ይኸውልህ የተደጋገመ እኮ ነው ትምህርት ያለው። አንድ አይነት ፊት የምናየው ለዚህ ነው። ሁልጊዜ አንተ ነው የምታስቀድሰው፣ ሁልጊዜ እኔ ነኝ የማስቀድሰው፣ ሁልጊዜ እሱ ነው የሚቆርበው፣ ሁልጊዜ እሷ ናት ክርስትና የምትነሳው፣ ሌሎች የሉም። ኢየሱስ ክርስቶስ ግን ሌሎች እንዲበዙ ነው ይህንን ምስጢር ያደላደለው። አዲስ ነገር ነው ያለው ምድር ላይ። አዲስ ኪዳን ከሆነ አዲስ ሕይወት ነው እና ስጋዊ ጥያቄ ሲጠይቀው መንፈሳዊ ጥያቄ መለሰለት። እንዲህ አለ። Wow! ከትምህርቱ ውጭ ነው፣ አዋቂ ነው አይደል? ከእውቀቱ ውጭ ነው፣ ምሁር ነው አይደል? ከምሁርነቱ ውጭ ነው፣ ባለጸጋ ነው አይደል? ከባለጸግነቱ ውጭ ነው።
ይዞትም ከሄደው አጀንዳ ውጭ
ውጭ ነው። እንዴ መንፈሳዊ ዓለም እንዲህ ነው።
ሊያስበውም ሊገምተውም
አልቻለም። ደንዝዞ ነው የቀረው። ልንረዳ የሚገባው ነገር ምንድን ነው ብትለኝ መንፈሳዊውን ዓለምና ዓለማዊውን ዓለም ለይተን ማወቅ አለብን። ኒቆዲሞስ ዓለማዊ ዓለም ጥያቄ ይዞ ነው የሄደው። ኢየሱስ ክርስቶስ የመንፈሳዊ ዓለም መልስ ነው የሚሰጠው። ስለዚህ ኒቆዲሞስ ተወዛገበ፣ ተደናገጠ። ግን ራሱን አረጋግቶ ጌታ ሆይ እንዲህ አለው፣ ሰው ዳግመኛ ወደ እናቱ ማህፀን ተመልሶ ይገባል አለው። አይደለም አለው። አሁንም ኒቆዲሞስ መስመር ሲለቅ ኢየሱስ ክርስቶስ ያመጣዋል። ልክ አንተን እኔን እንደሚረዳን በሀሳባችን፣ በአነጋገራችን፣ በአመለካከታችን፣ በተግባራችን መስመር ስንስት ወደ እሱ ያመጣናል። ደጋግሞ ደጋግሞ ስለማረን ነው ዛሬም ቁጭ ያልነው። ደጋግሞ ደጋግሞ ይቅር ስላለን ነው ዛሬም። ደጋግሞ ደጋግሞ ስላስተማረን ነው። በብዙ አቅጣጫ አስተምሮናል። ርዕሰ መምህራችን ነው የምንለው። በሁሉ ሳይሰለች የሚያስተምር መምህር ይሰለቻል። ስጋ አስተማሪ ይሰለቻል። የማይሰለችም ሊቀ ካህናት ርዕሰ መምህር ኢየሱስ ክርስቶስ ነው። እና አይደለም ከውሃና ከመንፈስ ቅዱስ ተወለድ አለው። ያ የስጋ ጥያቄ ይጠይቃል፣ ይሄኛው መንፈስ መልስ ይሰጣል። ከውሃና ከመንፈስ ቅዱስ ካልተወለድክ ይህንን ልትረዳ አትችልም። ኒቆዲሞስ ምን እንደሆነ ታውቃለህ? እስከዛ ድረስ የኖረውን ኑሮ እንደሰረዘው ነው የሚሰማኝ። በኋላ እንመጣበታለን። እንዴት እንደሰረዘው ደግሞ ታያለህ። ምናልባት መምህርነቱን ላይተወው ይችላል። ያወቀውን እውቀት ላይጥለው ይችላል። ባለጸግነቱን ላይጥለው ይችላል። የአቋም የልቦና አቋም ግን አግኝቷል። ሲወርድ ባዶን አልወረደም። እንረዳው። ከፈሪሳውያን ወገን ተመርጦ መጥቶ የእሱ ሰፈር ደግሞ አርማቲያስ የሚባለው ሰፈር ደግሞ በጣም የወግ አጥባቂዎች ሰፈር መሃል ተፈጥረ ተወልደ መጥተህ ይህን እውነት መቀበል በጣም ከባድ ነው። ለዚህ ነው ሰዎች ኢየሱስ ክርስቶስ ስለሚከብዳቸው ለመረዳት ፈቃደኞች አይደሉም። በተለይ መለኮታዊ ባህሪውን ለማወቅ ፈቃደኞች ሁሉ አይደሉም። በምራቁ ዕውሩን አበራ የሚለውን ሀሳብ አንስተ ምራቅ ያድናል ወይ ስትላቸው ይሸሸዋል። በቃ መለኮት የተዋሃደው ነዋ። ያም ከማርያም የነሳው ስጋ ነው አይደለም? ያ ከማርያም የነሳው ስጋ መለኮት ስለተዋሃደው መድኃኒት ሆኗል። ይህን ላለመቀበል ይዞረዋል፣ በዚህ ይዞረዋል፣ ሌላ ጥቅስ ያመጣሉ። ወደዛ አይደለም፣ እንደዚህ አይደለም። በቃ ከባድ ሁኔታ ውስጥም ቢሆኑ እኔ አንድ ቀለል ያለ ሀሳብ ልስጥህ። አንድ ሳምንት ወደኋላ ስንመለስ ገብርኄር ታማኝ አገልጋይ ነው። ገብረ ምዕመን ታማኝ ምዕመን ነው። ገብረ ሐካይ ክፉ ባሪያ ነው። ሁለቱ የተመሰገኑት ወደ ጌታ ደስታ ግቡ የተባሉት ስላተረፉ ነው አይደል? የተሰጣቸውን ከባዱን challenge ስለተወጡ ነው። ይሄኛው ደግሞ ፈራው ነው የሚለው፣ ፈራው ነው የሚለው። እንዴት አንተ ካለማመን ወደ ማመን ለመምጣት ትፈራለህ? እንዴት ከአርዮሳዊ ትምህርት ከንስጥሮሳዊ ምንፍቅና ወደ ተዋህዶ እምነት ወደ እውነት ለመምጣት ለምን ትፈራለህ? ምን የሚያስፈራ ነገር አለ እንዴ? ወደ ክደት መሄድ ነው ልትፈራ የሚገባው። እንዴት ሰው ወደ ንጽሕት ርትዕት ወደ ቅድስት ወደ ሆነች እምነት ለመምጣት ምን ያስፈራዋል? ብዙዎች ፈርተው ነው የቀሩት። ለምን አትለኝም? ያለ ሰዓታቸው መክሊታቸውን ስለደበቁ ነው። መክሊታቸውን ደብቀዋል። ወስደው እንደውም ተሳድበዋል። ሰምተዋል፣ ተሳድበዋል እኮ ካልዘራህበት የምታጭድ ካልበተንክበት የምትሰበስብ ቀጥሏል። ጨካኝ ብሎታል። እንደውም ይገርምሃል። ዛሬ የስድብ አፍ የምንሰማው ለምን መስሎ ነው? መክሊታቸውን የደበቁ ድቁናን የደበቁ የቀበሩ ሰዎች እኮ ናቸው። ቅስናን የደበቁ የቀበሩ ሰዎች እኮ ናቸው። ምንኩስና ከብዷቸው በቃ በምንኩስና ሕይወት መኖር አቅቷቸው ምንኩስናን የቀበሩ ሰዎች ናቸው። ስድብ ደግሞ ለዚህ መፍትሄ ሊሆን አይችልም። ጥላቻ ለዚህ መፍትሄ ሊሆን አይችልም። እናውቀዋለን በማለት የምታውቀው ነገር የለም። አየው ኒቆዲሞስ ግን አለማወቁን በጸጋ ተቀብሎ እንዴት አድርጎ ለማወቅ እንደጓጓ፣ እንዴት አድርጎ ወደ ሕይወት ወደ ዘላለም ሕይወት እንዴት እንደተጠጋ።
የውስጡንም ንጽሕና አይቶ ነው እኮ ሚስጥርን የገለጠው።
አዎ ተዘጋጅቷላ። አምኖ ነው ሄደው። በየት በኩል የተዋህዶን እምነት ሚስጢር ድቁና ላይ የሚገድቡት ሰዎች አሉ። ቅስና ላይ የሚገድቡት ሰዎች አሉ። ምንኩስና ላይ የሚገድቡት ሰባኪ፣ አይ እንደዛ አይደለም። እንደው evaluate ላርግ የምትል ከሆነ፣ evaluate ላርግ የምትል ከሆነ ድቁናን evaluate የምታደርገው according to የእስጢፋኖስ life ላይ ገብተህ ነው። ግንባር ሲገመስ ሰማይ ሲከፈትልን።
አሁን እዚህ ድረስ የሚደረስ ዲያቆን አለ? አየው። አሁን ግን ዲያቆን ነበርኩ፣ ዲያቆን ስልጣን ይዞ ግን የሚሳደብ ስንት አለ። ድንግል ማርያምን የሚሳደብ፣ ቤተክርስቲያንን የሚያወግዝ። ከየት refer የተደረገ ነው? ከማቴዎስ 25:19 ላይ ነው። ጨካኝ፣ ማትራራ፣ ከዘራባት የማታጭድ እያለ ያ ሰውዬ ስላልሰራው የቤት ስራ፣ ስላልኖረበት እምነት መቆጨት ሲገባው፣ እግር ላይ መውደቅ፣ ንስሐ ማግባት ሲገባው፣ ሌሎቹ የተሳካላቸውን በፈተና ውስጥ ጸንተው፣ ንግድ እኮ ቀላል ስራ አይደለም አይደል? መነገድ ማትረፍ ቁጭ ብሎ ነው እንዴ? የለፉትን ሰዎች እውነት ላለመቀበል የተሄደበት መንገድ ወደ ዘላለም እሳት ግባ ነው የተባለው። ኒቆዲሞስ ከዛ እሳት ለመውጣት ነው አሁን survive እያደረገ ያለው። ስለዚህ ዳግመኛ ከውሃና ከመንፈስ ካልተወለድክ በስተቀር፣ ወደዚህኛው ሀሳብ እንመለስ። ያ ከባድ ሀሳብ ነው። ገብርኄር በጣም ከባድ ሀሳብ ነው። ሁላችንም ላንስማማበት እንችላለን። ምዕመናንም ላይስማሙ ይችላሉ። ለምንድን ነው ቢባል አሁን የተለባበሰ ዘመን ያለ ነው። ቅዱስ ጳውሎስም ተናግሮታል። በኋላ ላይ እመጣበታለሁ። ኒቆዲሞስን እንቅልፍ የነሳው እውነትን ማወቅ ነበረ። እውነት ጋር ሲደርስ እውነቱ ምን ሆነ? ከውሃና ከመንፈስ ቅዱስ ካልተወለድክ የዘላለም ሕይወት ልትወርስ አትችልም። እስካሁን የምታውቀው እውቀት አኑሮሃል። እስካሁን የምታውቀው እውቀት አብልቶሃል። እስካሁን የምታውቀው እውቀት አሹሞሃል። እስካሁን የምትኖረው ኑሮ ጠቅሞሃል። ወደ ዘላለም ሕይወት እኔ ጋር ከመጣህ እኔ የዚህ ምድር ጉዳይ ብቻ አይደለም ያለኝ፣ ሌላ አዲስ ሰማይ አዲስ ሕይወት ነው ልሰጥ የመጣሁት። መርገመ ስጋ መርገመ ነፍስን ላጠፋ ነው የመጣሁት። መርገመ ስጋና መርገመ ነፍስ ደግሞ ከሚጠፉበት መንገዶች አንዱ ጥምቀት ነው። አሁን ባለው እውቀት ላይ ካላመንክ ካልተጠመክ አትድንም አለው። ኒቆዲሞስ ይህንን ጥያቄ ተቀብሎ ለምን፣ እንዴት፣ ወዴት የሚል ጥያቄ አላነሳም። እናያቸው የተወሰኑ ሀሳቦችን። ምንድናቸው እነዚህ የተወሰኑ ሀሳቦች? የመዳን መንገድ ተብሎ ከሚነገርለት አንዱ ጥምቀት ነው። ጥምቀትን ሕያው የሚያደርገው ደግሞ የክርስቶስ ስጋና ደም ነው። ያመኑ የተጠመቁ ሰዎች እንደ ኒቆዲሞስ ጠንካራ መሆን አለባቸው። እውቀት የሚገድባቸው መሆን የለባቸውም። አምኖ ከተጠመቀ ስልጣን ሊገድበው አይገባም። አሁን ቅድም ወደ አንተ ያነሳኸው ሀሳብ ነው የምንመጣው። ስልጣን ቅዳሴ እንዳይሄዱ ያደረጋቸው ሰዎች አሉ። እንግዲህ በአጃቢ ቅዳሴ አትመጣ፣ እንግዲህ ምን ይደረጋል ታዲያ? በጥበቃ አትመጣ ስጋው ደግሞ ለመቀበል። ስለዚህ አይመጡም ቤተክርስቲያን። ቤተክርስቲያን ውስጥ የ VIP ቦታ የለም። ያመኑ ሰዎች ህብረት ነው። ካህናት ይቆማሉ፣ ቀዳሾች ይቆማሉ፣ ካህናት ይቆማሉ፣ ምዕመናን ወንዶች ቆመው ይቆማሉ። ስለዚህ አንተ ባለስልጣን ስለሆንክ ለአንተ ሌላ ቦታ አይዘጋጅልህም። ምድራዊ ሀሳብ አይደለማ። በምድር ላይ የዚህ የ liturgical service የቅዳሴ አገልግሎት ምድራዊ ሀሳብ አይደለም። ሚመጠን ግርምት ዛቲ ዕለት እንተ ይወርድ መንፈስ ቅዱስ እመልዕልተ ሰማይ፣ መንፈስ ቅዱስ ከሰማይ ስለሚመጣው መንፈስ ቅዱስ ሰማያዊ ስራ ነው። ስለዚህ ኒቆዲሞስ ከተማራቸው ከገለጠልን ትምህርት አንዱ ጥምቀት ነው። ጥምቀትን በአግባቡ መያዝ እንዴት እንደሚገባ። ሌላኛው ስርዓት ነው የተሰራ፣ የሚስጥር የጥምቀት ስርዓት ነው የተሰራው። መንፈሳዊ ልደት መሆኑን፣ መንፈሳዊ ልደት እንደሚያድን የተማርንበት ነው። መንፈሳዊ ልደት ከሌለ በስጋዊ ልደት አትድንም። ከእናትና ከአባት በመወለድ አይዳንም። መንፈሳዊ ልደት ራሱ ያስፈልጋል። ይሄም ከምንድን የሚገኝ ነው? ከጥምቀት ነው። መንፈሳዊ ልደት ከውሃና ከመንፈስ ቅዱስ ስትወለድ የእግዚአብሔር ልጅ ትሆናለህ። እስከ 40 ቀን ድረስ የሰው ልጅ ነበርክ። እስከ 80 ቀኗ ድረስ የሰው ልጅ ነበረች። ልክ ስንጠመቅ ግን የመንፈስ ቅዱስ ልጆች፣ የእግዚአብሔር ልጆች እንባላለን። ኒቆዲሞስ ይሄንን አሰርቶልናል። ግድ መሆኑን ማወቅ ብቻ ሳይሆን ከውሃና ከመንፈስ ቅዱስ መጠመቅ ግድ መሆኑን፣ የስጋ ልደት ከንቱ መሆኑን አውቀን አሁን የሚሰሙ ሰዎች፣ ይሄን የሚሰሙ ሰዎች በቃ እስከ ዛሬ የገሌ እምነት ተከታይ ነበርኩኝ አሁን ኦርቶዶክስ ሆኛለሁ ብሎ የሚቀጠል ነገር አይደለም።
ከልጅነታቸው ከተጠመቁ አሁን በቄደር መጠመቅ አለባቸው፣ የንስሐ ጥምቀት። ካልተጠመቁ መጀመሪያም ግን ሌላ እምነት ውስጥ ሆነው ኖረው ከሆነ አሁን ግን 40 ዓመቴ ነው 80 ዓመቴ ነው የሚባል ነገር የለም። አየህ ሚስጥር ኒቆዲሞስ በመጠየቁ የመጣልን ስርዓት በየትኛውም ሰዓት ተጠምቀው የሰው ልጆች፣ የስልጣን ልጆች፣ የገንዘብ ልጆች፣ የገሌ የገሌ ዘር ልጆች ከሚባለው ወጥተው የእግዚአብሔር ልጆች መሆን ይቻላል።
በጣም ድንቅ ሀሳብ ነው። እውነት በኒቆዲሞስ በኩል ጌታችን መድኃኒታችን ኢየሱስ ክርስቶስ የገለጠው የዘላለም ሕይወት ሀሳብ ነው እና በጣም እንዲሁ የተሰጠንን የጥምቀት የልጅነት ጸጋ ያገኘን በመጠበቅ ያንን ደግሞ በመጓጓት ውስጥም ያሉ ማግኘት እንዴት እንደሚችሉ የተገለጠበት ነው እና ይሄ ድንቅ የሆነ ትልቅ የቤተክርስቲያናችንም ታላቅ አስተምህሮ ነው። የክርስትናም ልደቱ የሚጀመረው በዚህ ነው እና ትልቅ መልእክትና ትምህርት ነው። በመጨረሻ እንግዲህ ከኒቆዲሞስ ሕይወት ለእኛ ለአጠቃላይ እንደ መጠቅለያም ለአገልጋዮች፣ ለምእመናን፣ ለተማሩ፣ ላልተማሩ፣ ለባለጸጎች፣ ለድሆች፣ ለባለስልጣናት፣ ለተመሪዎች፣ ለተገዢዎች የሚሆን ትልቅ ትምህርት ስላለው እንደው ጠቅለል አድርገው እንደ ኒቆዲሞስ የሚያደርግ ሕይወት እንዴት ነው ማግኘት የሚቻለው?
አዎ፣ በዚህ አስተምሯችን ላይ ኒቆዲሞስ ሕይወት ብዙ ነው የሚያስተምረን። ዝም ብለን ግን ሰብሰብ እናደርጋቸዋለን። ምንድን ነው እኔ ከኒቆዲሞስ የተማርኩት የተማርነው ቤተክርስቲያን የምታስተምረን ልብን አለመዝጋት። አዋቂ ነኝ፣ ይበቃኛል የተማርኩት፣ አሁን ያለሁበት ስልጣን ከበቂ በላይ ነው፣ ያካበትኩት ገንዘብ ከበቂ በላይ ነው፣ ለልጅ ልጆቼ ይተርፋል ብለህ ያለሁበት ቦታ ለመዳንም ለመኖርም ይበቃኛል ብሎ ልብን አለመዝጋት ነው። ልብን ለከፍታ እውቀት፣ ለመንፈሳዊ እውቀት ማዘጋጀት ነው። ባያዘጋጅ ኖሮ ኒቆዲሞስ ስልጣኑ በቂው ነው፣ ትምህርቱ በቂው ነው። ሮማውያን ናቸው እኮ ወዶ የሾሙት እኮ እንዴ! አስብ እንግዲህ ከወገኖቹ በላይ ሮማውያን ዓለምን የሚያንቀጠቅጡ ዓለም አቀፍ ባለስልጣን ነው። ግን ልቡን አልዘጋም። ለመማር ሄደ ነው። ትንሽ ትከብዳለች አይደለም? ለመስማትም ለመናገርም ትከብዳለች። ግን እውነታው ይሄ ነው።
ለመኖር ደግሞ በጣም ትከብዳለች።
እንዴ ለመኖርማ አትታሰብም እንጂ ይሄንን በቃ ሰው ዝም ብሎ ልቡን ቢከፍትና ወደ በጎነት እንደ ኒቆዲሞስ ቢመጣ እኮ እዚህ ምድር ላይ ፖሊስ አያስፈልግም። ታውቃለህ፣ ችግረኛም አይኖርም። ራስን አለመዝጋትን ተምረናል። ሌላው ትጋ ሌሊትን ቅድም አንስተናል፣ አንድገመው። የሚጎልህን ነገር ለማሟላት ምክንያት መፍጠር አያስፈልግም። ጨለማ ነው፣ ክረምት ነው፣ በጋ ነው፣ ልጆች አሳዳጊ ነኝ፣ እናቴን አልጋ ላይ ናት ያለችው፣ አባቴ ጡረተኛ ነው የሚባል ነገር የለም። ኢየሱስ ክርስቶስን ልትፈልግ ስትሄድ ፊት ለፊት አጋንንት የዘረጋውን መጋረጃ በጥሰህ ቀደህ ማለፍ መቻል አለብህ። አጋንንት ያፈሰሰውን የክደት ጎርፍ ጠርገህ ስትፈልግ ዋኝተህ በእምነት ስትፈልግ አድርቀህ ተሻግረህ መሄድ አለብህ። በጨለማ የሚሄደበት የጨለማውን ትርጉም እንደዚህ ባለ መጋረጃ ውስጥ ያሉ ሰዎች እንዲወጡ ነው። በተለይ በተለይ እውቀት ጋነን ያለነው ሰዎች ሳናስቀድስ የምንውል ሰዎች አለን። እውቀት ላይ ያለን የምንል ሰዎች ሳንቆርብ የምንኖር ሰዎች አለን። ቁረቡ ብቻ የምንል፣ አዎ፣ ለመቁረብ ንጽህና ንስሐ ያስፈልጋል። እሱ የታወቀ ነው። ግን ሁል ጊዜ አዋጅ ተናጋሪዎች ነን፣ አዋቂዎች ነን። ግን ለመኖር survive እያደረገን አይደለም። ይሄ በጨለማ የመሄድን ጉዳይ እንቅፋትን የማስወገድን ጉዳይ ከኒቆዲሞስ እንማራለን። ትልቁ ትልቁ በሃይማኖት መጽናትን ነው። በሃይማኖት መጽናትን በኋላ እጠቀልለዋለሁ። ሌላኛው ሰማዕት መሆንን ነው ከኒቆዲሞስ የምንማረው። በዓላማ መጽናት፣ በተማርከው መጽናት፣ ባወቅከው እውነት ቀጥ ብለህ መቆም። እንዴት ካልከኝ ዮሐንስ 7 ላይ እንግዲህ ከመድረክ ቢወሰድልኝ ይሄ ትምህርት ደስ ይለኝ ነበረ፣ ግን ሚዲያውም ቢሆን ችግር የለብኝም። ምንድን ነው አላማራቸውም። ኒቆዲሞስ ጌታን ካገኘ በኋላ አላስኬድ አለው፣ እንትኑ system ኡ አላስኬድ አለው። ጥላቻቸውን መስማት ክርስቶስን የሚጠሉበትን ምክንያት አሳማኝ ሆኖ አልተገኘም። ከሱም የሚበልጡም ባለስልጣናት አሉ፣ ከሱም የሚያንሱም ባለስልጣናት አሉ። እንግዳ ግን ስብሰባ ቁጭ ብለው ክርስቶስን ሲሰድቡት፣ ክርስቶስን ሲጠሉት አብሮ መጓዝ አልቻለም። ብዙዎቻችን ጨካኞች ነን። ከክፋት ጋር ነው የምንጓዘው። የሰው ሕይወት እንኳን እንደሚጠፋ እያወቅን የሰው ሕይወት እንዲጠፋ እንኳን እንዳይጠፋ እንኳን ዋጋ አንከፍልም። ብዙዎች በግል በጥቂት ሰዎች ምክንያት እየተራቡ እያወቅን የሰዎች ረሃብ ሊረበን አልቻለም። ባንቃወማቸው እንኳን አደባባይ ወጥተን ባንቃወማቸው ተው ማለት እንኳን ቢያቅተን ከነሱ መለየት አልቻልንም። ግፈኛውንም እናውቀዋለን፣ ግፍ የሚሰራበትንም እናውቀዋለን። በዚህ መካከል ግን ክርስቲያኖች ነን ብለን እንሄዳለን። እኔ ሁሌ እረፍት የሚነሳኝ ኒቆዲሞስን ሳስበው ይሄ ነገሩ ተቋቁሟቸው ተቋቁሟቸው ግን የመጨረሻ ውሳኔ ወሰኑ። ኢየሱስን እንግደለው። ጥላቻቸውን ተቋቋመ፣ ስድባቸውን ተቋቋመ። መሞት አለበት ብለው ግን ሲወስኑ እጁን አወጣ። እንትኑ አይታይም። ዝም ብለህ ስታስበው ሸንጎ መሀል ቁጭ ብለው እጁን አወጣ። No ዮሐንስ 3፣ ዮሐንስ 7፣ ዮሐንስ ወንጌል ምዕራፍ 7 ቁጥር 53፣ አዎ ዮሐንስ 7 48 ላይ እጁን አወጣና እኛ እኮ ሕግ አለን አላቸው። እኛ ሕግ አለን። በሕጋችን መሰረት ደግሞ ያጠፋ ሰው ፊት ለፊት ነው የሚጠየቀው። ደግሞ አንድ ሰው ነው፣ ለምን እንፈራችሁት? መጥቶ እንዳይናገር ችግሩ ክሱ ፋይሉ እንዳይታይ ለምንድን ነው የምትከለክሉት? ሕጋችን ላይ በአንቀጽ ሰጥተን በሙሴ ሕግ ተጽፎ በሞት የሚፈረድበት ሰው ፊት ለፊት መጥቶ ችግሩ ራሱ ይናገር ተባብለን የለም ወይ? ኦ በጣም ነው የሚገርመኝ። ብናነበው ደስ ይለኛል። ሰዓት ካለ ምንድነው እንደሚል ታውቃለህ? ዮሐንስ 7 ላይ በዚህ ጉዳይ ላይ ምን እንደሆነ ታውቃለህ? እንግዳ ደስ ስለሚለኝ ነው። አድማጮችም ይሄንን ቢያነቡት የመጽሐፍ ቅዱስ ጋር ህብረት ቢኖረን ደስ ይለኛል። ምንድን ነው የሚለው መሰለህ? ዮሐንስ 7:53 ናስቲ በዚህ ጉዳይ ላይ ሳይስማሙ ሲቀሩ እነሱ ምንድን ነው ያሉት? ይገደል ክርስቶስ አይደል? እሱ ደግሞ ምን አለ? አዎ እሺ፣ ግን ከመገደሉ በፊት መጥቶ ፊት ለፊት ችግሩ ይታይ አለ አይደል? እሺ አሁን ይህንን እውነት ላለመቀበል ነው የሚለው መጽሐፉ እኮ። ይህንን እውነት ላለመቀበል ሸንጎ ሌላ ጊዜ ከስብሰባ በኋላ ቃለ ጉባኤ ይያዛል፣ ምን ይያዛል። የኒቆዲሞስን እውነት መሸከም ስላቃታቸው ቁጭ ብለው ለመነጋገር አልቻሉም ይልና እያንዳንዱ ወደ ቤቱ ሄደ ነው የሚለው ለብቻው። I'm sorry፣ እኔ እንዴት እኔ በቃ ምን አይነት ክፉዎች ሰዎች እንደሆኑ ኒቆዲሞስ እነዚህን ሰዎች ታግሶ መኖሩ፣ ከነዚህ ሰዎች ጋር መስራቱ፣ ከነዚህ ሰዎች ጋር መክረሙ በጣም ያስገርማል። ከባዶች ናቸው። ሰው ንጹሕ ካልገደልን እውነትን ካልቀበርን ብለህ ትኮራረፋለህ፣ ስብሰባ ትበትናለህ። አሁን ሰዎች በቃ አሁን በተለይ የተዋህዶ እምነት ተከታዮች ሊጠነቀቁ የሚገባው ምን መሰለህ? ነገረ ክርስቶስን ማጥናት አለ። ሞተልኝ፣ ተቀበረልኝ፣ ተገረፈልኝ አይደለም። ከመሞቱ በፊት እንዴት ካሉ ሰዎች ጋር ነው ኢየሱስ ክርስቶስ በስጋ 33 ዓመት ከ3 ወር የኖረው ሚለውን ነው ማሰብ። ከዚህ ነው የሚጀምረው። ደግሞ መንፈሳዊ spiritual growth መንፈሳዊ ነገር እያደገ ሲሄድ እምዬ ማርያምን ውሃ ከመቅዳት ጀምሮ ውሃ ለውሻ ስታጠጣ ጀምሮ ያሰቃዩዋትን ስቃይ የሰደቧትን ስድብ ማጥናት ትጀምራለህ። መንፈሳዊ ሰው ማለት ይሄ ነው። ዝም ብለህ ቁንጽል ነገር ይዘህ ተነስተህ አደባባይ ላይ ማወናገር አይደለም፣ ማደናበር አይደለም። እና ኒቆዲሞስ በጣም fighter ነው። በጣም ታግሏል ወደ እውነት እንዲመጡ። ከዛ በኋላ ከሸንጎ ወጣ። በቃ አልተገኘም። ከዛ በኋላ አይገርምም?
የምናገኘው ጌታችን
ለመቃብር ሲመጣ ነው።
ሲመጣ ነው የምናገኘው።
እንትን እስከ ጽና ሃይማኖትን እስከ መጨረሻው መጽናትን ስለምንናነሳው ነው። እና እኛ ምንድነን ነው እያልኩ ያለሁት። አሁን እዚህ እኮ የሚያጯጩኸን ሌላ ጉዳይ የለም። እኛስ ከነማን ጋር ነው እየኖርን ያለ ነው? ምንድነው እያሉ ነው ያሉት? እውነት ትቀበር፣ እውነት ትገረፍ፣ እውነት ትሰቀል እየተባለ ምን እያደረግን ያለ ነው? ተባባሪዎች አይደለንም ወይ? እንደ ኒቆዲሞስ ጸንተናል ወይ? ኒቆዲሞስ እኮ shift ቢያደርግ እኮ ሌላ ስልጣን ይጨመርለታል፣ ሌላ እውቀት ይሰጠዋል፣ ሌላ ማዕረግ ይሰጠዋል እኮ። No አለ በቃ የተረዳውን እውነት በምንም ሊሸረሽረው አይችልም። ተዋህዶን ተረድተናታል። ከሌላ በረት ያሉ ወደ ተዋህዶ ይከማቻሉ እንጂ በተዋህዶ እምነቱ የጸና የተማረ ያወቀ ሰው ከተዋህዶ በረት አይወጣም። ይህንን አማኞች ማወቅ አለባቸው። እንደ ኒቆዲሞስ አይነት ጠንካሮች ክርስቲያኖች መሆን አለባቸው። ሀብታሞቻችን፣ ባለጸጎቻችን እንደ ኒቆዲሞስ አይነት ጠንካሮች መሆን አለባቸው። አዋቂ ነን ምሁራን ነን የሚሉ ሰዎች ምሁር ይሄ ሁሉ ምሁር እያለ ነው አይደለም ማንም የሚፈነጨው ቤተክርስቲያን ላይ የት አለ የኛ ምሁርነት ታዲያ? ምሁራኖቻችን defense ሊያደርጉ ይችላል። እንደዚህ አይነቱ ሰዎች ቁሙ ሊሏቸው ይገባል። ምንም አይፈጠርም፣ በቃ ምንም አይቀርብም እኮ ወጥቶ ሄደ፣ ወጥቶ ሄደ። አሁንም ወጥቶ ሲሄድ ወዴት ነው ሄደው? ኒቆዲሞስ ወደ እውነት ነው ሄደው። አይገርምም? እስከ የት ድረስ? እስከ ቀራንዮ ድረስ፣ ከቀራንዮ ቀጥሎ እስከ ጎልጎታ ድረስ። ከዛ ኒቆዲሞስ የተማረው እውነት ግድ ስለሆነበት ጲላጦስ ጋር ሄዶ እባክህን ስጠኝ፣ ቅዱስ ሥጋውን በክብር ላሳርፍ የሚል የመጨረሻ ክብር ድረስ ደረሰ ኒቆዲሞስ። ከእውነት ጋር መቆም ወደ ፍጻሜው ነው የሚያደርሰን። ከሞላ ጎደል ስለ ኒቆዲሞስ እዚህ ጋር ቢበቃን መልካም ይመስለኛል።
እጅግ የሚደንቅ ሀሳብ ነው።
ቀረ የምትለው ሀሳብ አለ?
ምንም ቀረ የምለው ነገር የለም። በጣም በተመስጦ ነው ሳደምጥ የነበረው። ከመረዳትም በላይ ያለ መረዳት፣ ከእውቀትም በላይ ያለ እውቀት፣ በኑሮ የሚገለጥ ሕይወትም መሆኑን የተረዳንበት ነው። የዚህ የወንጌሉ ሀሳብ የኒቆዲሞስም እንግዲህ ፍጻሜውን እስከ ፍጻሜው ድረስ እስከ ጎልጎታ ድረስ ነው ያገኘ ነው እና ምንም ያህል በሰዎች ፊት የከበርን ብንሆን በእግዚአብሔር ፊት የተጣልን ከሆን ዋጋ የለንም። የሚበልጠው ሕይወት በእግዚአብሔር ፊት የከበረ መሆን እና ያንን ሕይወት የተማርንበት ነው ኒቆዲሞስ። መምህራችን እዚህ ስቱዲያችን ድረስ መጥተው ይህን የሚደንቅ እውነት የቅድስት ቤተክርስቲያን ትምህርት ስለገለጡልን በተመልካቾቻችን ስም በእኛም በመላው የስቱዲዮ ባለሙያዎች ስም ታላቅ አክብሮት አለን። እግዚአብሔር የአገልግሎት እድሜውን እንደው በብዙ ጸጋ ከሙሉ ጤና ጋር ይስጥልን። በጣም ነው ደስ ያለን። የተማርነውን ትምህርት በሕይወት ኖረን በፍሬ የምንገልጥ እንድንሆን እግዚአብሔር አምላክ ይርዳን። እናታችን ወላዲተ አምላክ ድንግል ማርያም የዶኪማስን ጓዳ በበረከት እንደሞላች የእኛንም የማመን የእምነት እና የጎደለውን ማንነት በምልጃዋ ታስሞላ።
አሜን።
ልጇ ደግሞ ይህን ይችላል። እንግዲህ ኒቆዲሞስ ተሞልቶ አይደል እንደዚህ ሆነው። ስለዚህ እስከ ፍጻሜ የሚያጸና እምነት ሙላት እንድናገኝ የእግዚአብሔር ቅዱስ ፍቃድ ይሆንልን። እጅግ በጣም ደስ ብሎናል።
እኔም ደስ ብሎኛል በጣም።
እንግዲህ ክቡራትና ክቡራን ተመልካቾቻችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን፣ ምእመናት በመላው ዓለም ያላችሁ እንግዲህ ይህን የመሰለ ቃለ እግዚአብሔር ላቀረቡልን ላስተማሩን ለመጋቢ ሃይማኖት ብርሃኑ ቦጋለ ቃለ ሕይወት ያሰማልን። እንግዲህ በልጅነት አንደበት ነው ይህን የምለው፣ ትልቅ ትምህርት ነው። እኔ እንግዲህ በብዙ ዘመናት ውስጥ በትምህርቱ ረጅም ጊዜ አሳልፌያለሁ። በጣም ከምንወዳቸው ከምናከብራቸው የቤተክርስቲያን አይኖች ከምንላቸው መምህራን መካከል ናቸውና ይሄ ለውዳሴ ከንቱ ሳይሆን እውነትን ከመናገር አንጻር ነውና እናንተም በትምህርቱ እንደተባረካችሁበት ትምህርቱ ሕይወታችሁ ላይ ትልቅ የሆነ የእምነት ጽናት እንደሚፈጥር እናምናለን። ሁላችሁም የዚህ ሚዲያ ቤተሰቦች ለሌሎች እንዲደርስ share በማድረግ ሀሳብ አስተያየታችሁን በ comment እንዲሁም like እና subscribe በማድረግ ቤተሰብነታችሁ እንድታጠናክሩ ጥሪያችን እናቀርባለን። የነበረንን ሰዓት የባረከልን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አገራችን ኢትዮጵያን ቤተክርስቲያናችን በጽኑ ሰላም ይጠብቅልን። እግዚአብሔር አምላክ እንግዲህ ለሁላችንም ሰላሙን ይስጠን። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።